የአዲስ አበባ ቀላል ባቡር አገልግሎት ከጀመረ 8 ዓመታት አልፈውታል። ይህ ቀላል ባቡር በሁለት መስመር በኩል ማለትም ከጦር ኃይሎች አያትና ከጊዮርጊስ ቃሊቲ አገልግሎት ይሰጣል። ታዲያ አሁን ላይ ቀላል ባቡሩ እየሰጠ ያለው አገልግሎት በታቀደው ልክ አለመሆኑን የሚገለጸው። በተለይም ባቡሮቹ በየፌርማታው ለመድረስ በርካታ ደቂቃዎች ይወስድባቸዋል።
አሁን የምገኘው በጦር ኃይሎች የባቡር ጣቢያ ውስጥ ነው። እንግዲህ ይህ መዳረሻው ወደ አያት ያደረገ ነው። እዚህ ከቆምኩኝ 30 ደቂቃ ሆኖኛል። እንግዲህ በየ6 ደቂቃው በየፌርማታው ባቡር ይቆማል ተብሎ ነበር እንግዲህ አገልግሎቱ ሲጀመር ይፋ የተደረገው። ይሁን እንጂ እስካሁን ከቆምኩኝ 30 ደቂቃ አልፎኛል። ገና ከዚህ በላይም ልቆም እችላለሁ። ተጠቃሚዎችም ማለትም የባቡር ተጠቃሚዎችም ይህ ባለመሆኑ ምክንያት ለእንግልት እየተዳረጉ መሆናቸውን ነው የጠቀሱልኝ።
30 ደቂቃ ከገባ በኋላ፣ ብዙውን ጊዜ ከገባ በኋላ ራሱ አይነሳም። ከገባ በኋላ 20 ደቂቃ 30 ደቂቃ ትቀመጣል። መንግስት ጣልቃ ቢገባ ይህን ጉዳይ አይቶ እውነት የቴክኒክ ችግር ከሆነ በቴክኒክ ችግር ተወስዶ ቢኬድበት፣ ወይ ደግሞ ተጨማሪ ባቡር የሚጨምር ከሆነ መጨመር፣ ካልተጨመረ ግን በጣም ሰው እየተንገላታ ነው። በእንደዚህ አካሄድ በጣም ሰው እየተንገላታ ነው።
አንዳንዴ ጥሩ ነው፣ ቶሎ በሰዓቱ የሚደርስ አለ። ግን አብዛኛው ሳየው በየመንገዱ ይቆማል። በመንገድ ቆሞ ከዚህ በኋላ አይንቀሳቀስም፣ ችግር አለው፣ ብልሽት አለው ይላሉ። ወርደህ ባላሰብከው ፈርማታ ባላሰብክበት ቦታ ወርደህ እንደገና መልሰህ ታክስና ሌላ የምትጠብቅበት እንትን አለ።
ከተጀመረ ጀምሬ እየተጠቀምኩ ነው። ግን ወረፋ ይበዛል። በሰዓቱ አትደርስ የምትፈልግበት ቦታ በጣም ችግር አለ። ለምሳሌ ጠዋት 12 ሰዓት ቦታ እስከ 2 ሰዓት ነው የሚመጣ ባቡር፣ ወረፋ የሚበዛ። ያ ደግሞ ቢቀረፍ። በፊት ባለ ሁለት ነበረ፣ አሁን የለም ባለ ሁለት።
የአዲስ አበባ ቀላል ባቡር ወደ ስራ ሲገባ 40 ባቡሮችን ይዞ ነበር። ይሁን እንጂ አሁን ላይ አገልግሎት እየሰጡ የሚገኙት የባቡሮች ቁጥር ውስን ናቸው። ይህ በአገልግሎቱ ላይ መጨናነቅ እንደፈጠረ ነው ተጠቃሚዎቹ የሚናገሩት።
ጥሩ አገልግሎት ይሰጣል፣ ግን እጥረት አለ። የባቡር የሚመጣበት ሰዓት እጥረት አለ። ብዙ ሰው ተሰልፎ ታያለ፣ ብዙ ግፊ አለ። አሁን አጋጣሚውን ሰዓት ጥሩ መሰለኝ፣ አሁን ብዙ ሰው አታይም እንጂ በአብዛኛው ግን ሰው ተጨናንቆ ነው የሚመጣው፣ በተለይ ከአያት በሚመጣበት ሰዓት። ስለዚህ ቁጥሩ ቢጨምር ጥሩ ነው። የባቡር ተጠቃሚ በብዛት ነው ያለው፣ ግን ባቡር እጥረት አለ እና ሰዓቱን ቢያሻሽሉት ባቡሩን ቁጥር ቢጨምሩም ጥሩ ነው የሚል ሀሳብ አለኝ።
የአዲስ አበባ ቀላል ባቡር አሁን ላይ በቀን በአማካኝ እስከ 50 ሺህ ሰው ሲያመላልስ ከ40 በላይ መዳረሻ ፌርማታዎች አሉት።
ተመልሰናል ተመልካቾቻችን፣ እዚሁ ላይ ነው ቆይታ የምናደርገው። ዛሬ በአዲስ ቀን የአገር ጉዳይ የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎትን እየተመለከትን እንገኛለን። በተለይም ደግሞ አሁን አሁን የባቡር አገልግሎትን ተከትሎ የሚነሱ ቅሬታዎች፣ ችግሮቻቸው ምንድን ናቸው፣ በቀጣይስ የመፍትሄ አቅጣጫዎች ምንድን ናቸው ስንል እንጠይቃለን። እዚህ ስቱዲዮ እንግዳ ጋብዘን ጥያቄዎችን የምናነሳባቸውን ሀሳቦች ነው የምናነሳው። እዚህ ስቱዲዮ ከጋበዝናቸው እንዲሁም ደግሞ በቀጥታ መስመራችን ተገኝተው ሀሳቦችን የሚሰጡን እንግዶቻችንን ወደ እናንተ እናስተዋውቃለን። በዚህ በአዲስ ቀን እዚህ ስቱዲዮ የተገኙልን እንግዳችን የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ዋና ስራ አስፈጻሚ ዶክተር ብርሃን አበባው እዚህ ስቱዲዮ ይገኛሉ። ስለመጡ እናመሰግናለን። በቀጥታ መስመራችን ላይ ደግሞ የአዲስ አበባ ትራንስፖርት ቢሮ ኃላፊ አቶ ያብባል አዲስን እናገኛለን። እሳቸውም ከኛ ጋር ቆይታ የሚያደርጉ ነው የሚሆነው። ስለዚህ ከአዲስ አበባ ቀላል ባቡር ችግሮች ጋር ተያይዞ የተለያዩ ፕሮግራሞችን እንመለከታለን። አሁን ደግሞ ሀብታሙ አንድ ወደ ተመልካቾቻችን የምናደርሰው ዝግጅት አለን፣ ከዚህ ከቀላል ባቡር ጋር ተያይዞ ማለት ነው።
አዎ፣ ፕሮጀክቱን በተመለከተ እንግዲህ ቆየት ብለን እንግዶቻችንን ጋብዘናቸው አንዳንድ ጉዳዮችን የምናነሳ ነው የሚሆነው። ከዛ አስቀድመን ግን የአዲስ አበባ ቀላል ባቡርን የተመለከተ አጠር ያለ መረጃን ለተመልካቾች ለማድረስ ያክል የአዲስ አበባ ቀላል ባቡር እንግዲህ እንደሚታወቀው ነጺ በ2003 ግንባታው ተጀምሮ በ2008 አገልግሎት መስጠት የጀመረ ነበረ። እንግዲህ ከዚያን ጊዜ ጀምሮ የተለያዩ የትራንስፖርት ችግሩን ይፈታሉ ተብለው የታሰቡ ጉዳዮችን ለማምጣት የተሞከረበት ነው። የከተማዋን የትራንስፖርት ችግር በግዙፉ ይቀርፋል ተብሎ የታሰበ ፕሮጀክት ነው የነበረው። ይህ ፕሮጀክት እንግዲህ በ2000 2008 ነው ቀደም ሲል እንዳልኩሽ አገልግሎት የጀመረውና አገልግሎት መስጠት ከጀመረ እንግዲህ 10 ዓመት ሆኖታል። የሁለት የባቡር ብዛቶቹ 40 ናቸው። እነኛ ባቡሮች እንግዲህ አገልግሎት ይሰጣሉ ተብሎ ተጠብቆ ወደ ስራ የገቡ ናቸው። አገልግሎት እየሰጡ ያሉት ግን በዚህ ሰዓት አሁን በዚህ ሰዓት የአገልግሎት እየሰጡ ያሉት ከ20 በታች ናቸው። ይሄ ማለት ከ50% በታች ማለት ነው። ስለዚህ በጣም ከፍተኛ ችግር ውስጥ እንዳለ ማየት ይቻላል። አብዛኞቹ አገልግሎት ያለመስጠት ችግር ያለባቸው ናቸው። ለዚህ ደግሞ በዋናነት በምክንያትነት የሚነሳው የመለዋወጫዎች እቃ እጥረት ነው። እንግዲህ በተለያየ ጊዜ ብልሽት ያጋጥሟቸው እነዚህ ባቡሮች ብልሽት ካጋጠማቸው በኋላ እነሱን ጠግኖ ወደ ስራ ለማስገባት በጣም አመቺ ሁኔታ የለም። የመለዋወጫ እቃዎች እጥረት አለ። በቀን የሚሰጠው አገልግሎትን ከተመለከትን ለአንድ ጉዞ 20 ብር ይከፈላል። እንዲያውም ይሄ በተሻሻለው ታሪፍ ይመስለኛል። ቀደም ብሎ ከዚያ በታች ነበር ይከፈል የነበረው። ከ60 ሺህ በላይ ሰዎችን ያመላልሳሉ። እንግዲህ በከተማዋ ከአንዱ ጥግ ወደ ሌላኛው ጥግ ለመሄድ ብዙ ጊዜ የከተማዋ ነዋሪዎች ባቡርን ምርጫቸው ያደርጋሉና በዚህ መንገድ እያገለገለ የቆየ ነው። የባቡር ማመላለሻ መስመሮችን ከተመለከትን ሁለት ናቸው። ከጦር ኃይሎች እስከ አያት ያለው የመጀመሪያው መስመር አለ። ሁለተኛው ደግሞ ከዳግማዊ ምኒልክ አደባባይ እስከ ቃሊቲ ያለው መስመር አለ። ስለዚህ እነዚህ ሁለቱ መስመሮች በዋናነት አሁን ላይ ጥቅም እየሰጡ ያሉ ናቸው። የባቡር ጉዞ የሚሸፍነውን አጠቃላይ ኪሎ ሜትር ከተመለከትን ወደ 31 ኪሎ ሜትር ይሸፍናል። የትኬት ጣቢያዎቹ በተለያዩ የከተማ ቦታዎች ላይ እንደምናየው 39 ይደርሳሉ። ስለዚህ እነዚህን ጣቢያዎች ተጠቅሞ ነው እንግዲህ ትኬት ተቆርጦ ተጓዦች ወይም ደግሞ የአገልግሎት ተጠቃሚዎች ለመጠቀም የሚሞክሩት። ከዚህ ባለፈ እንግዲህ ቀደም ሲል ስንል እንደነበረው በ2008 ዓመተ ምህረት ነው የአገልግሎት ለመስጠት የጀመረው። ከዚያን ጊዜ ጀምሮ የተለያዩ ችግሮች ይነሱበታል። በዋናነት ባቡሮቹ ሲበላሹ ከተበላሹ በኋላ ብዙ ችግሮች አሉ። ለመጠገን አመቺ ሁኔታ የለም። በከተማዋም ደግሞ በብዙ መንገድ የሚነሱባቸው ችግሮች አሉና እነኚህ ዋና ዋናዎቹ ብለን የምናነሳቸው ምክንያቶች ናቸውና በአጠቃላይ ይህንን ይመስላል።
አዎ፣ በተለይም አሁን ለችግሮቹ መፍትሄ አለ ወይ የሚለውንም እናነሳለን። ከዛ ባለፈ ደግሞ ቀጣይ የመፍትሄ አቅጣጫዎች ተደርገው የተቀመጡ ነገሮች ምንድን ናቸው የሚለውንም ከእንግዶቻችን ጋር ቆይታ ስናደርግ እንመለከተዋለን። እንግዳችን እዚህ ስቱዲዮ ይገኛሉ። መጀመሪያ ዶክተር ብርሃንን እናስቀድምና በተለይም የአዲስ አበባ ቀላል ባቡር የትራንስፖርት አገልግሎት ከ475 ሚሊዮን የአሜሪካ ዶላር በላይ ወጪ ተደርጎበት የተገነባ ፕሮጀክት ነው። ይሄ ይታወቃልና በተለይም ሲገነባ የራሱ የሆነ የታለመለት ዓላማ አለ። ለህብረተሰቡ የትራንስፖርት ችግርን ለመፍታት ለመቅረፍ ታስቦ የተገነባ ነውና ነገር ግን በሌላ ጎኑ ስንመለከተው በታሰበው ልክ እንዳልተሳካ እየተገለጸ ነው የሚገኘው። ይህንን በተመለከተም የተመለከትናቸው ዘገባዎቻችን የነዋሪዎቹን ቅሬታ መነሻ በማድረግ ማሳየት ይቻላልና በእርሶ ውጤት ወይም አሁን ባለው ሂደት ውስጥ እያለፈ ነው ብለው ያምናሉ ወይ? ይህ የቀላል ባቡር ትራንስፖርት አገልግሎት ውጤታማ ሂደትን እያለፈ ነው ብለው ያምናሉ?
አዎ፣ እንዳልሽው ቅድምም ወንድሜ እንዳነሳው በዋናነት ፕሮጀክት ሲገነባ የአዲስ አበባን የትራንስፖርት አገልግሎት ያቀላል የሚል ግምት ተይዞ ነበር የተሰራው። ግን specially ከመጀመሪያዎቹ 2 ዓመት በኋላ ያለው performance እንደተጠበቀው አይደለም። እሱም የሆነበት በዋናነት ምክንያቱ ቅድም ሲገለጽ እንደነበረው ባቡር የዛሬ 9 ዓመት ጀምሮ ነው አገልግሎት መስጠት የጀመረው። ከጀመረበት ጊዜ ጀምሮ ግን ይሄን የሚባል የ spare part ግዢ አልተደረገለትም። Proper የሆነ maintenance ም አልተደረገለትም። ስለዚህ ከዛ አንጻር የሚጠበቀውን ያህል አገልግሎት እየሰጠ አይደለም። እንደውም አሁን ከ6 ወር በፊት የነበረው performance አንደኛውን ከዛም በታች ነበር። እስከ 13 ባቡር የደረሰበት ጊዜ ነበር። ግን ከዛ በኋላ ከተማ አስተዳደሩ ይህን ተቋም ማንሳት አለብኝ ከሚል እሳቤ አንጻር አዲስ አመራር መድቦ እየተሰራ ነው ያለው። ከዛም በኋላ የተወሰኑ መሻሻሎች አሉ። Even ባለፈው 6 ወር አምስት ባቡሮችን ጠግነን ወደ አገልግሎት ለማስገባት ሞክረናል። ስለዚህ አሁን ባለው current ሁኔታ ወደ 18 ባቡር ወደ ስራ ገብተዋል ማለት ነው። ይህንን በሂደት ለማሻሻል ጥረቶች እያደረግን ያለ ነው።
ምንድን ነው የተፈጠረው ችግር ግን ምንድን ነው?
በዋናነት ቅድም እንዳልኩት የ spare part እጥረት አለበት። ለባለፈው 9 ዓመት አገልግሎት ሲሰጥ ቆየ እንጂ ባቡሩ ምንም አይነት የ spare part ግዢ አልተደረገለትም። ስለዚህ ባቡሩ እርሱ በራሱ እየተዋዋጠ cannibalize እየተደረገ ነው እየሰራ የመጣው። አሁንም በዛ status ነው ያለው። ከዛ በተጨማሪ ደግሞ proper የሆነ የጥገና ወርክሾፕ የለውም። Workshop building ኡ አለ፣ ግን proper የሆኑ የ maintenance tools ኦች የሉትም። ስለዚህ በዚህ ምክንያት Proper የሆነ ጥገና እየተደረገላቸው ያለም እያንዳንዱ ባቡሮች። በዚህ ምክንያት ያው እንደሚታየው ኦፕሬሽኑ ከጊዜ ጊዜ እየቀነሰ የመጣበት ሁኔታ ነው ያለው። ቅድም እንዳልኩት አሁን ግን ከተማ መስተዳድሩ ትኩረት ሰጥቶት እየሰራንበት ያለው ሁኔታ አለ። በዚህ ምክንያት ባለፉት 6 ወራት ወደ አምስት ባቡር ወደ ጥገና አስገብተን እየሰራን ያለ ነው። Still ግን አሁንም ግን ከታለመለት አንጻር ያን ያህል ሄደናል የሚል ግምት የለንም። ግን ጥረቶች እየተደረጉ ነው ያሉት።
መልካም። ተከታዩ ጥያቄያችን ለአቶ ያበባል ነው። እንግዲህ የትራንስፖርት አገልግሎት ይሰጣሉ ተብለው ከሚታሰቡት 40 ባቡሮች በጣም በሚያሳዝን ሁኔታ 20ዎቹ ብቻ ናቸው አገልግሎት እየሰጡት ያሉት። ይሄ ማለት ደግሞ 50% ብቻ ማለት ነው። የትራንስፖርት ቢሮ በበላይነት ይቆጣጠራል ተብሎ ይጠበቃል ይህንን ጉዳይና አቶ ያበባል፣ ይሄ ሁሉ ችግር ሲፈጠር የእናንተ ተቋም ምን ሲሰራ ቆይቷል? ለምን መፍትሄ ለመስጠት አልተሞከረም? አገልግሎት ያቆሙ ባቡሮችንስ ለምን መጠገን አልተቻለም የሚለውን ያንሱልን እስኪ።
እሺ፣ አመሰግናለሁ። ያው እንደተባለው የአዲስ አበባ ቀላል ባቡር ትራንስፖርት የከተማችን ብቸኛ ፈጣን የብዝሃን ትራንስፖርት አገልግሎት ሰጪ ተቋም ነው። ይሄ የቀላል ባቡር ትራንስፖርት በአዲስ አበባ ከተማ ውስጥ በጣም ትልቅ infrastructure ነው ብለን ነው እኛ የምናስበው። እንደተባለው ሲጀምር በ2008 ጀምሮ የነበረው አገልግሎት የተሻለ ነበር የነበረው። በሂደት ግን ያው የባቡሮች ቁጥር እየቀነሰ እና አገልግሎቱም ዝቅ እያለ የመጣበት ሁኔታ ነው የነበረው። ለዚህ መሰረታዊ ችግር ተደርጎ የተወሰደው እንግዲህ ባቡሩ ሲሰራ ሲጀመር ሶስት phase ነበር የነበረው። የመጀመሪያው phase አሁን የተሰራውን infrastructure መስራት እና አገልግሎት መጀመር ነበር። ሁለተኛው phase ደግሞ expansion፣ ይህንን በ32 ኪሎ ሜትር የነበረውን ሽፋን የማስፋት phase ነበር የነበረው። ሶስተኛው phase ደግሞ ወርክሾፕ፣ ደረጃውን የጠበቀ የባቡር ወርክሾፕ ይኖራል ተብሎ ነበር የታሰበው። ስለዚህ ፕሮጀክቱ ሲጀመር ሶስት phase ነበረ የነበረው የሚለውን ነገር በአግባቡ መረዳት ያስፈልጋል። ከዛ በኋላ ግን የመጀመሪያው phase ካለቀ በኋላ ሁለተኛው phase እና ሶስተኛው phase ሳይቀጥሉ የቀረበት ሁኔታ ነው የነበረው። አንድ የትራንስፖርት ኦፕሬተር፣ የአውቶቡስም ሆነ የቀላል ባቡር ኦፕሬተር አገልግሎት መስጠት ከጀመረ በኋላ ወርክሾፕ መኖር የግዴታ ነው። ያልበለዛ አገልግሎት የሚሰጡትን አውቶቡሶች ወይም መኪኖች ወይም ደግሞ ባቡሮች በየጊዜው እየጠገኑ ወደ ስምሪት ውስጥ ለማስገባት የሚያስቸግርበት ሁኔታ ነው የሚኖረው። ስለዚህ የአዲስ አበባ ቀላል ባቡርም ያጋጠመው ችግር ይሄ ነው። ከተማው የቀላል ባቡር አገልግሎት ድርጅትን ከፌዴራል ተቋም የተረከበው በቅርብ ጊዜ ነው። ስለዚህ የከተማ አስተዳደሩ ሲረከበው አብዛኞቹ ቀላል ባቡሮች ቆመው የነበረበት ሁኔታ ነው ያለው። ከዛ በኋላ ደግሞ እነዚህን ባቡሮች ጠግኖ ወደ ስምሪት ውስጥ ለማስገባት የሚያስችልም ወርክሾፕ አልነበረም ማለት ነው። ስለዚህ በዋናነት የወርክሾፕ ችግርና የመለዋወጫ እቃ እጥረት የባቡሮች ቁጥር እንዲቀንስ አድርጎታል ማለት ነው። እንደኛ አሁን ላይ ስንመለከተው ይሄ ጊዜያዊ ችግር ነው ብለን ነው የምናስበው። በዋናነት ቅድም ሲገለጽ እንደነበረው ከ475 ሚሊየን ዶላር በላይ የወጣበት infrastructure ነው። ይሄ በጣም ትልቅ የከተማችን የትራንስፖርት infrastructure ነው። ስለዚህ አሁን ያጋጠመንን የባቡሮች ቁጥር መቀነስ በሂደት መለዋወጫ እቃዎችን በማሟላትና ወርክሾፖችን በማሻሻል ቁጥሩን እንዲጨምር ማድረግና አገልግሎቱ ወደ ነበረበት እንዲመለስ እና ወደ design capacity ው እንዲመጣ ማድረግ የሚቻልበት ሁኔታ ነው ያለው።
መልካም።
ቅድም ዶክተር ብርሃን እንደገለጸው በ2016 ወደ 13 ደርሶ የነበረውን የባቡር ቁጥር ባለፉት 6 ወራት ብቻ በተደረገው ጥረት ወደ 18 መመለስ የተቻለበት ሁኔታ ነው ያለው። አሁንም የኢትዮጵያ መንግስትና የቻይና መንግስት በጋራ አንድ የጥናት ኮሚቴ አደራጅተው ጥናቱ እየተካሄደ ያለበት ሁኔታ ነው ያለው። ይሄ ጥናት ሲጠናቀቅ ለማክሮ ኮሚቴ ቀርቦ በኢትዮጵያ በኩል መፈታት ያለበት ችግር እንዲፈታ፣ በቻይና መንግስት በኩል ደግሞ የሚደረገው ድጋፍ ተጠናክሮ እንዲቀጥል የሚደረግና የባቡሮች ቁጥር ወደ ነበሩበት እንዲመለስ ማንኛውንም አይነት ድጋፍ የምናደርግና የባቡር የትራንስፖርት አገልግሎት ቀድሞ ወደ ነበረበት ደረጃ የሚመለስ ይሆናል የሚል ሀሳብ ነው ያለኝ።
መልካም፣ ወደ ዶክተር ብርሃን እንምጣና በተለይም ቀላል ባቡር አገልግሎት ላይ የሚነሳ በርካታ ቅሬታ አለ። ቀደም ሲል በእኛ ዝግጅትም የተመለከትነው አንድ ቅሬታ ምንድን ነው? የባቡሩ በሚመላለስበት ሂደት ውስጥ የሚፈጀው ጊዜ ወይም ደግሞ ደቂቃ ብዙ ጊዜ በአገልግሎት በሚያገኙ ደንበኞች ላይ ቅሬታ ይነሳል እና በጣም ይዘገያል፣ በጣም ፈጣን አይደለም የሚለው አንዱ ነውና በዚህ ጉዳይ ላይ እርስዎ ምን ይላሉ?
አዎ፣ እሱም ያው ቅድም እንዳልኩት በዋናነት የሚያያዘው ከባቡር እጥረት ጋር ነው። ምክንያቱም ብዙ ባቡር ሲኖርሽ waiting time ሽን ቀንሰሽ ባቡር ወደ ኦፕሬሽን ታስገቢያለሽ። አሁን ባለው ሁኔታ ግን ቅድም ሲነገር እንደነበረው በግማሽ ካለን ባቡሮች በግማሾቹ ነው እየሰራ ነው ያለነው። ስለዚህ በዚህም ምክንያት ያው down time ኡ የግድ expected ነው የሚሆነው። አንድ እሱ ነው። ሁለተኛው ደግሞ even ወደ ኦፕሬሽን የገቡትን ባቡሮች በ standard time ኡ ላለማስኬድ ብዙ technical ችግሮች ይገጥሙናል። የኤሌክትሪክ መቋረጥ ይኖራል። ባቡር መንገድ ላይ ይበላሻል። ቅድም እንዳልኩት proper የሆነ maintenance እየተደረገላቸው ስላልሆነ ለኦፕሬሽን የወጣ ባቡር መንገድ ላይ ይበላሻል። እሱ ለዲፖት እስክታስገቢ በራሱ down time ኦች አሉ። በዋናነት ቅድም እንዳልኩት የባቡር እጥረቱ ይህን down time አምጥቶታል። Actually እኛ አሁን እንሰራለን እያልን እያሰብን ያለ ነው ከቃሊቲ ጊዮርጊስ በ15 ደቂቃ፣ ከአያት ጦር ኃይሎች በ20 ደቂቃ ነው እንሰራለን ብለን ያሰብነው። ግን የ6 ወር ሪፖርታችን ስንገመግመው expect ባደረግነው መልኩ አልሄደም። ከቃሊቲ ጊዮርጊስ እስከ 18 ደቂቃ ይወስዳል። ከአያት ጦር ኃይሎች ደግሞ እስከ 23 ደቂቃ፣ 24 ደቂቃ ይወስዳል። ይሄ በ average ነው። አልፎ አልፎ ግን ከዚህም በላይ የሚሆንበት ጊዜ አለ እና በዛ የባቡር እጥረት ነው በዋናነት ችግሩን እየፈጠረብን ያለው የባቡር እጥረት። At the same time ደግሞ የ infrastructure ኡም አንዳንድ equipment ኦች properly maintain ስለማይደረጉ በየጊዜው የእነሱ failure አልፎ አልፎ ያጋጥምናል ችግሩ። ግን ዞሮ ዞሮ ግን ለማሻሻል ጥረቶች እያደረግን ያለ ነው።
ስለዚህ ቅሬታው ተገቢ ነው ማለት ነው።
Obviously ተገቢ ነው። ምንም እንትን የለውም።
አቶ አብባል፣ ወደ እርስዎ እንምጣና እንግዲህ የአዲስ አበባ ቀላል ባቡር አሁን ከተማዋ በጣም ዘመናዊ ገጽታን እየተላበሰች ነው የምትገኘው። በብዙ መንገድ ከፍታን እየተጎናጸፈች ትገኛለች እና ከዚህ አንጻር ደግሞ ይሄ የቀላል ባቡር ፕሮጀክት በብዙ መንገድ በተለይ ገጽታን በተወሰነ መልኩ እንዲያውም ከፍ አድርገው የሚያነሱት አሉ። ገጽታዋን የከተማዋን አበላሽቷል የሚል ሀሳብ አለ በአንድ በኩል፣ በሌላ በኩል ደግሞ መስመሩም ሲዘረጋ ጭምር ቀድሞ የተፋሰስ እንዲህ የመሳሰሉ ነገሮችን ይሄ ጊዜ ይመጣል ተብሎ ያልታሰበባቸው አይነት አሰራሮችን የተከተለ ስለነበረ በዚህ ላይ አይመጥንም የሚል ሀሳብ ይነሳልና ምናልባት ምን የታሰበ ስትራቴጂ አለ ይሄንን ለመተካት ወይ ሌሎች አማራጮች አሉ ወይ? ምን ታስቧል በእናንተ በኩል?
አመሰግናለሁ። ያው እንዳልከው የቀላል ባቡር infrastructure design ጋር ተያይዞ የሚነሱ ችግሮች አሉ። አንዳንዶቹ ችግሮች ተገቢነት ያላቸው ችግሮች ናቸው። አንዳንዱ የሚነሱ ሀሳቦች ደግሞ አጠቃላይ ስለ ቀላል ባቡርና ስለ ፈጣን የብዙሃን ትራንስፖርት infrastructure የተሟላ ግንዛቤ ካለመያዝ የሚነሱ ውስንነቶች ናቸው። ለምሳሌ ከ drainage ጋር ተያይዞ ያለው ችግር ተገቢነት ያለው ችግር ነው። ስለዚህ ይህ ችግር እንደ ችግር ተወስዶ አሁን ቅድም እንዳልኩት በሁለትዮሽ ኮሚቴ አማካይነት በዘላቂነት ችግሩን ለመፍታት የሚያስችል ጥናት ውስጥ እንዲካተት የተደረገበት ሁኔታ ነው ያለው። ከዚህ ከመኪና U-turn እና ከእግረኛ መሸጋገሪያ ጋር ተያይዞ ችግሮች እንዳሉ ታይቶ የእግረኛ ተጨማሪ መሸጋገሪያዎችን መስራት እንዳለብን የጥናቱ አካል ተደርጓል። ባልሳሳት አሁንም ቢሆን በቅርቡ ከአያት እስከ መገናኛ ባለው route ላይ ወደ 5 የሚደርሱ አዳዲስ የእግረኛ መሸጋገሪያ ድልድዮች፣ no፣ ድልድዮች ሳይሆኑ Level crossing እየተሰራ ያለበት ሁኔታ ነው ያለው። ከዚህ በተጨማሪም ከ traffic congestion ጋር ተያይዞ ብዙ ችግሮች ሲነሱ ነበረ የነበረው። አሁን ላይ ሳሊተ ምሕረት ላይ የነበረውን የ traffic congestion ለመፍታት እንትኑን ወደ signal የመቀየር ስራ እየተሰራ ያለበት ሁኔታ ነው ያለው። ከአጠቃላይ ከ aesthetical value ጋር ተያይዞ የሚነሱ ችግሮች ነበሩ። እነሱን እዛው ሳለ በቀለምና በሌሎች የ modification ስራዎች ውበቱን ለማስጠበቅ ጥረት እየተደረገ ያለበት ሁኔታ ነው ያለው። ስለዚህ ቅድም በእናንተም እንደተነሳው ሁሉ አጠቃላይ የባቡር infrastructure ኡ ያሉበት ችግሮች በጥናት ተለይተው በቀጣይ በኢትዮጵያ መንግስትና በቻይና መንግስትም technical ድጋፍ አማካይነት ችግሮችን ለመፍታት የሚያስችል እንቅስቃሴ እየተደረገ ነው። አንዳንዶች ተጀምረዋል። አንዳንዶች ደግሞ በቀጣይ ተጀምረው የሚሰሩና የሚስተካከሉ ይሆናል የሚል ሀሳብ ነው ያለኝ።
አቶ ያብባል፣ ምናልባት በእርስዎ እምነት አሁን ያለው የከተማው ቀላል ባቡር ፕሮጀክት ከከተማው ውበት አንጻር ማሻሻያ አያስፈልገውም ብለው ያስባሉ? አያስቡም?
ቅድም እንዳልኩት ነው፣ infrastructure ኡ ከዲዛይን ጋር ተያይዞ ውስንነቶች አሉበት ተብሎ ማስተካከያ እየተደረገለት ያለበት ሁኔታ ነው ያለው። አንዱ የገለጽኩት የሳሊተ ምሕረት ማስተካከያ ተጠቃሽ ነው። ሁለተኛው ደግሞ ቅድም ከመገናኛ እስከ አያት የገለጽኩት የእግረኛ መተላለፊያዎች እንደ አዲስ መሰራታቸው ሌላኛው ማስተካከያ ነው። አሁን በቅርቡ እንደምታዩት ደግሞ እዚህ የፖሎቹ ቀለም ተቀብተው የከተማውን ገጽታ በሚመጥኑ ደረጃ እንዲደረጉ የተደረገበት ሁኔታ ነው ያለው። ሌሎችም ከዚህ በኋላ የሚኖሩ ለመኪናና ለእግረኛ መተላለፊያ የሲግናል አገልግሎቶች ወደፊት እየታዩ የሚስተካከሉበት ሁኔታ ነው ያለው። ከዚህ የተለየ ግን ብዙ የ infrastructure ለውጥ ሊደረግበት ይገባል የሚል ሀሳብ የለኝም።
ወደ ዶክተር እንምጣና በተለይም የቀላል ባቡር አገልግሎት ውጤታማ እንዲሆን የተለያዩ ስራዎች እየተሰሩ መሆናቸውን እናንተም እያነሳችሁ ነው እና ምን እየሰራችሁ ነው? ቀጣይ መፍትሄ ብላችሁ ያስቀመጣችሁት ነገርስ ምንድን ነው?
አዎ፣ ቅድም የቢሮአችን ኃላፊ አቶ ያብባል እንደተናገሩት ከዚህ በፊት ጠቅላይ ሚኒስትራችን ወደ ቻይና ሀገር ለጉብኝት ሂደው በነበረበት ሰዓት ይህን ጉዳይ አትኩሮት ሰጥተው ከቻይና መንግስት ጋር ተነጋግረው መጥተዋል እና በዛ መሰረት የቻይና መንግስትም crew ልኳል። ወደኛ ልኮ ያለበትን ችግር፣ የአዲስ አበባ ቀላል ባቡር ምንድን ነው ያለበት ችግር፣ በዘላቂነት እንዴት ሊፈታ ይገባል የሚለውን ጥናት እያጠናን ያለ ነው። ከኛም ከኢትዮጵያን side ም ከቻይኖች side ም በጋራ ሆነን እያጠናን ያለ ነው። የመጀመሪያው ጥናት phase አልቆ already ሪፖርት በማዘጋጀት ላይ ያለ ነው። ስለዚህ ከዛ አንጻር ትልቅ ለውጥ እናመጣለን ብለን እንገምታለን። እንዲሁም ከቻይና መንግስትም በ spare part ም በ workshop ቅድም ባልኩት ወርክሾፕን በማሟላት እርዳታ እናገኛለን ብለን እንገምታለን። ግን ደግሞ ከከተማ መስተዳድሩም በራሱ እየሄደበት ያለው እንትን አለ። ለምሳሌ በቅርቡ የተከፈተ አንድ የዓለም አቀፍ ጨረታ አውጥተን spare part ግዢ ለማድረግ በቅርቡ ተከፍቷል። እሱም በጀት ከተፈቀደልን በተወሰነ መልኩ spare part ገዝተን የቆሙ ባቡሮችን ለማውጣት ጥረት እናደርጋለን። ከዛ ውጭ ደግሞ ቅድም እንዳልኩት በዋናነት ወርክሾፕ ማጠናከር ላይ focus አድርገን መስራት አለብን ብለን እየሰራን ያለ ነው። ምክንያቱም ቅድም እንዳልኩት ባቡሮች proper የሆነ maintenance እየተደረገላቸው አይደለም። አሁንም ቢሆን ማለት ነው። አንድ ባቡር ወደ 450 ሰዓት ማነው ኪሎ ሜትር ከሄደ፣ 450 ሺህ ኪሎ ሜትር ከሄደ በኋላ አመታዊ ጥገና ያስፈልገዋል። እሱን ጥገና ግን እየሰራን አይደለም፣ በወርክሾፕ እጥረት ማለት ነው። ስለዚህ እሱን አሟልተን የተሻለ performance ለማምጣት ጥረት እያደረግን ያለ ነው። ሌላው ከሰራተኛም አንጻር ተቋሙን ወደ ሪፎርም አስገብተን ስራ ላይ ነው ያለ ነው። ሰራተኛውንም በማነቃቃት፣ ያለውን የስራ መቀዛቀዝ ለማነቃቃት፣ performance ኡን ለማሳደግ ሪፎርም ላይ ነው ያለ ነው። ተቋሙን ለመቀየር ጥረት እያደረግን ያለ ነው። ከተማ መስተዳድሩም ብዙ ነገሮች support እያደረገን ነው፣ በበጀትም በሰው ኃይልም ደረጃ ማለት ነው። ስለዚህ በተወሰኑ ጊዜያቶች ውስጥ ቅድም እንደተባለው የባቡሩን ትክክለኛ performance አምጥተን ወደ ስራ እንገባለን ብለን እየሄድንበት ነው ያለነው።
አቶ ያብባል፣ ወደ እርስዎ እንመለስና እንግዲህ የከተማዋ የኮሪደር ልማትን እየተገበረች ትገኛለች። እጅግ ዘመናዊ ውብ እየሆነች ነው የምትገኘው። ከዚህ አንጻር ደግሞ ይሄ የቀላል ባቡር ፕሮጀክት በአንድ በኩል የከተማ ውበት ላይ ከፍተኛ ጥላ እያጠላ እንደሆነና ለውበትም ጭምር የማይመጥን፣ ከተሞች እየዘመኑ ሲሄዱ የሌሎች ሀገራትም ልምድ የሚያሳየው አብሮ መዘመን አለበት ትራንስፖርቱም የሚል ነውና ከዚህ አንጻር እንግዲህ ብዙዎች አስተያየት እንደሚሰጡት ከሆነ አያስፈልግም ወደ ማለትም የሚሄዱ አሉ። ምናልባት በእናንተ በኩል የታሰበ ነገር አለ ወይ? በእርግጥስ አሁን ባለው ሁኔታ ይሄ የቀላል ባቡር ፕሮጀክት ከከተማ ውበት ጋር አብሮ የሚሄድ ነው ወይ በእርስዎ ምልከታ?
አመሰግናለሁ። አንደኛ ቅድም ለመግለጽ እንደሞከርኩት ቀላል ባቡር በአዲስ አበባ ከተማ በጣም ትልቅ infrastructure ነው። ስለዚህ ይሄ infrastructure ያሉበትን ጉድለቶች እያስተካከሉ መቀጠል ነው እንጂ ለከተማ አስተዳደሩም ለመንግስትም አዋጭ የሚሆነው ይህንን infrastructure ማንሳት አዋጭ ሊሆን አይችልም። በነገራችን ላይ የከተማ ቀላል ባቡር በህዝብ ትራንስፖርት ላይ ድርሻው በጣም ከፍተኛ ነው። በቀን አሁን እንኳ ባለው ዝቅተኛ አገልግሎት እስከ 48,000 ሰው ነው በቀን እያጓጓዘ የሚገኘው። ስለዚህ እንደዚህ አይነት infrastructure ኦች የከተማ አስተዳደሩ ተጨማሪ ይፈልጋል እንጂ ያለውን የሚያነሳበት ሁኔታ ትክክል ነው ብለን አንወስድም፣ ይሆናልም ብለን አናስብም። አሁን በተለይ አሁን ባለው የከተማው ሁኔታና የሀገራችን እድገት ሁኔታ ነገር ግን ከኮሪደር ልማቱና ከከተማው የገጽታ ግንባታ ጋር ተያይዞ ያሉ ጉድለቶችን በዲዛይን ማሻሻያ፣ በ design modification እያስተካከሉ መሄድ የሚቻልበት ሁኔታ አለ። በነገራችን ላይ ይሄ የቀላል ባቡር አገልግሎት ያን ያክል እኛ መስራት ከቻልንና ጉድለቶችን ማስተካከል ከቻል ለከተማው ገጽታ ችግር ነው ብለን አናስብም። ይሁን እንጂ ቅድም ሲነሳ እንደነበረው ከ drainage ጋር ተያይዞ አንድ ሁለት ሶስት ቦታዎች ላይ ችግሮች ተፈጥረዋል። እነዚህን ማስተካከል እንደምንችል በጥናቱ አይተናል። ከእግረኛ እና ከመኪና መተላለፊያ ጋር ተያይዞ ተጨማሪ crossing ኦች እንደሚያስፈልጉ በጥናቱ ታይቷል። ስለዚህ እነዚህን ችግሮች ማስተካከያ ካደረግን የቀላል ባቡር ትራንስፖርት አገልግሎት ትልቁ የከተማችን የብዙሃን ትራንስፖርት አማራጭ ሆኖ እንዲቀጥል መደረግ መቻል አለበት ብለን ነው የምናስበው። ይሄ ከተማ የሕዝብ ቁጥሩ እየጨመረ ነው የመጣው። የብዙሃን ትራንስፖርት በተለይም ደግሞ የፈጣን የብዙሃን ትራንስፖርት አገልግሎት እየጨመረና እየተስፋፋ ነው መምጣት ያለበት። ስለዚህ አሁን ባለው ሁኔታ የቀላል ባቡርን ማስፋፋት የተያዘ እቅድ እንኳ ባይኖር በተለይም የፈጣን አውቶቡስ አገልግሎትን ለማስፋፋት አቅደን እየሰራን ያለበት ሁኔታ ነው ያለው። ስለዚህ ይሄ አሁን ያለው የአዲስ አበባ የቀላል ባቡር ትራንስፖርት አገልግሎት ጉድለቶች ተስተካክለውለት ተጠናክሮ የሚቀጥል ነው እንጂ የሚሆነው ይሄ infrastructure ይነሳል የሚለው እንትን እይታ ትክክል እንዳልሆነ ነው እኛ የምንረዳው።
መልካም። የአዲስ አበባ ትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ ስለሰጡን ምላሽና ማብራሪያ እናመሰግናለን። እንግዳችን እንግዲህ የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ዋና ስራ አስፈጻሚ ዶክተር ብርሃን አበባውም እዚህ ስቱዲዮ ተገኝተው ለሰጡን ምላሽ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
መልካም ቀን ይሁንላችሁ።
እሺ፣ thank you።